አስገባው፣ ሱሪውን አወጣው። ሳወጣ ልክ የሽንቱ ቱቦ ከቦታው ላይ ተንሸራቶ ወደ ኋላ ሄዶ ነበረ።
ዕዳ ያለባችሁ ሰዎች ቁሙ ስል ቆምኩኝ። በተአምር ተአምር ይከፈላል አልከኝ። እውነትም በተአምር ተከፈለ።
የኮላሊት ጠጠር ነበረብኝ፣ የልብ ድካም ነበረብኝ፣ የአይን ደግሞ ጠላት እየሰራብኝ ነበረ። እግዚአብሔር ሰው ጸልዮልኝ በሳምንቱ አዲስ አበባ የሄድኩት። በአዲስ አበባ በሄድኩት ቁጥር በቃ ምንም የለሽም።
ዕዳ ያለባችሁ ሰዎች ቁሙ ስል ቆምኩኝ። በተአምር ተአምር ይከፈላል አልከኝ። እውነትም በተአምር ተከፈለ። እኔ የጠበቅከው አቅጣጫ ሌላ፣ ብሩ የመጣው አቅጣጫ ሌላ ነው። እግዚአብሔር አመስግኑ።
ጌታን አመስግኑለት።
ያ ቃል ከወጣ ወዲህ ራሱ ብር ያሉ ሰዎችን ስራ በርታ፣ ስራ በርታ ጓደኞች እያሉ ጀመር። በቃ ታምር ሆነ ለኔ።
ተከፈተልኝ።
በጣም።
እንኳን ለዚህ በቃ።
እግዚአብሔር ይመስገን።
አሜን። ተባረክ።
የኮላሊት ጠጠር ነበረብኝ፣ የልብ ድካም ነበረብኝ፣ የአይን ደግሞ ጠላት እየሰራብኝ ነበረ። እግዚአብሔር ሰው ጸልዮልኝ በሳምንቱ አዲስ አበባ የሄድኩት። በአዲስ አበባ በሄድኩት ቁጥር በቃ ምንም የለሽም ተብሎ ሁሉም ብዙ ሰው ነበረ ከኔ ጋር የነበሩት እያለቀሱ እየተመለሱ፣ እኔ ምንም አልተገኘም፣ ነፃ ሆኜ ነው የተመለስኩት።
ክብር ስጡ ለኢየሱስ። ሃሌሉያ።
እኔ እየፈራው ነበረ። ኮላሊቴ ሁሌ ያመኛል። ከዛ ላንተ ነገርኩት፣ በዘይት ቀብቴ ቶሎ ተቀቢ ያልከኝ ተቀባው። በሳምንት ተጠራው። እዛ process ጀምሬ ነበረ።
ኦ፣ ለ process ሄደሽ?
አዎ። ከዛ አንተ ለዓይኔም ጸለይክ፣ ልቤም ኮላሊቴን ጸለይክ። ከዛ በሳምንት ተጠራው፣ ያልታሰብኩት በሳምንት ተጠራው፣ ሄድኩት። በቃ ተሳካልኝ። ምንም የለም ተብዬ መጣው። ሁለተኛው ደግሞ አባቴ በጣም ታሞ ነበረ። 3 4 ወር በቃ ምግብ አይበላም። ምግብ እንደዚሁ ምግቡ ጠጋ ሲያደርግ በቃ ወዲሁ ይመለሰዋል። ከዛ ከአንተ ዘይት ገዝቼ አንተ ጸልየልኝ፣ በሱ በኩል ወክለክ እኔን አስቀምጠ ጸለክ ይዤ ሄድኩት። እሱን በአጠጣው፣ ሰውነቱን እንዳለ ቀባው። Already በቃ አልቋል። እሱ ማለት እግዚአብሔር ይመስገን እስካሁን በህይወቱ መኖሩ እግዚአብሔር ክብር ነው። እና በቃ ሰውነቱ ይቆጠራል ይሄ አጥንቶቹ ሁሉ እና ምግብ አይበላም። 4 5 ወር ሆኗል። በሄድበት ቁጥር ሁሉ ሐኪም ቤት በሽታ የለም ነው የሚባሉት። በሽታ የለም፣ በሽታ የለም። እሱ እየታመመ ነው፣ ምግብ አይበላም። እና እንደዛ የሆነ በቃ እግዚአብሔር እየተመለሰ እየተመለሰ አሁን ትንሽ ትንሽ ምግቡም ይበላል። ሙሉ ባልከፈትም በህይወቱም አለው፣ እግዚአብሔር ይመስገን። እስካሁንም ስንት ሰዎች እሱ ነው ሞቷል ተብሎ በቃ ገና ያልሞቱ ያልታመሙትን በቃ ይሞታሉ። ግን እሱ አልሞተም። እሱ ሞቷል ብሎ ሰው ራሱ እንዶ ለቅሶም ብሎ የሞተ ሰው የመጣ ሰው አለ። ግን እስካሁንም በህይወት አለ። እግዚአብሔር ስም የተባረከ ይሁን።
ብዙ ክብር ለኢየሱስ ይሁን። ይገርማል።
ሶስተኛው ደግሞ አጎቴ ሚስት ነበረች። እኔ ገና ቤት እሱ ጋር እንደሄድኩ ገና ቤት አያቴ ቤት አልፌ ነው የሚሄደው። እየሄድኩ ነፍሰ ጡር ነበረች እና በጣም ታማ ነው ያለችው። በዛ እኔ ስገባ ራሱ ለማነሳት አቅቷት ተነስታ በቃ እኔ አሞኝ ነው እባክሽ ፋዘርንም እንኳን ሄጄ አላየውም፣ አቅም የለኝም ሄጄ ለማየት ብላ ከዚህ ከተነሳው እግዚአብሔር ከዚህ ካስመለጠኝ እንግዲህ እግዚአብሔር ያውቃል። እኔ ከዚህ ማመለጠ አላቅም፣ በጣም ፈርቻለሁ፣ እግዚአብሔር ያውቃል ብላ ሲያስለቅስ በቃ እኔ እምባዬ መጣና በኢየሱስ ክርስቶስ ስም የፈራሽ አይወርስም፣ እንቺ ይሄን አንቺን የሚያምሽበት ቦታ ቀቢ ብዬ ሰጠዋትና እሷ ጓዳ ገብታ ቀባች። በማግስቱ ደግሞ እኔ ሶዶ የመጣው ያለው በ30 ሳልደርስ ባለቤቷ ደወለና አስኑ እኮ ወለደች አለ። ቦታው ላይ ደንግጬ ወለደች፣ እግዚአብሔር ስም የተባረከ ይሁን በቃ ብዬ እሱንም ብዙ ነገር ነው በቃ እግዚአብሔር በዚህ ዘይት ለእኔ ታምር ያደረገውን ያው በቀረውንም እግዚአብሔር ታምር እንደሚያደርግ አምነዋለሁ።
ብዙ ክብር ለኢየሱስ አምጡ። ሃሌሉያ።
እና አሁን ቢያንስ በቃ ወይ ሳምንት ወይ 15 ቀን ቀራ ለማየት ተዘጋጂ ተብያለሁ። እግዚአብሔር እንዲቀድም፣ እግዚአብሔር ከኔ አልፎ እንደሚሄድ እግዚአብሔር ሰው ለኔ ይጸልየኛል። የሱ ጸሎት ሁሉ በእኔ በርትቶኛል፣ በእኔ ደርሶኛል። በቃ ሁሉ ነገር ሰርቶኛል የሱ ጸሎት ማለት ነው።
እግዚአብሔር ይመስገን። ይሄ ነው እግዚአብሔር እየሰራልኝ ለኔ ማለት ነው።
በሰላም በብዙ ክብር ሸኘውሽ።
አሜን።
በጣም ሰርተሽ ተለውጠሽ ተባርከሽ በድል በክብር በሞገስ ተመለሺ።
አሜን።
ወንጌል ከኛ ጋር አገልግይ።
አሜን። እሺ።
አጸናው።
አሜን።
ተባረኪ። ጌታ ካንቺ ጋር ይሂድ።
እግዚአብሔር ያደረገኝ ይሄ ህፃን ልጅ አንድ ላይ ግቢ ውስጥ የተጫወተ ነበረ። ራስ እሰራለሁ ብዬ በራብ ላይ ቁጭ ብዬ ነበርኩ። ማርታ እንዲህ ሆኜ እኮ እየመጣሁ ነኝ አለ። ምንድን ነው አልኩ። አስገባው፣ ሱሪውን አወጣው። ሳወጣ ልክ የሽንቱ ቱቦ ከቦታው ላይ ተንሸራቶ ወደ ኋላ ሄዶ ነበረ እና ወዲያው በቃ ፈራውና ግራ ገባኝ። ሐኪም ቤት ይዤ ሄድኩ። እሁድ ዕለት ሐኪም church ይዤ ለማግባት ሲገባ ሐኪም ቤት ሄድኩ። በቃ የሆነ ልቤ በቃ ሁለት ቦታ አሰበ። ከዛ ሐኪም ቤት ይዤ ስሄድ አይ ህፃኑ ላይ የተከሰተው የሰው እጅ ነው አለ ዶክተሩ። አልኩ አዎ። ወይኔ ማርታ ዶክተሩ እኮ እንደዚህ ያለ ምን ይሻለናል ባለቤቴ ያለ ነው። አዎ እንደዛ ከሆነ እንግዲህ ሙሉ አስትራሶን ያስነሱዋል እና ህፃኑ ላይ የተከሰተው የሰው እጅ ነው፣ በአሻራ ሁሉም ነገር ይታያል አለ ነው። አዎ ወይኔ በኢየሱስ ምን ይሻለናል? አዎ እንደዛ ነው። እሺ ይዘን እንሄዳለን በኋላ ፀሐይ ከበረደ በኋላ አልኩ። እሱ መጣ። ለሁለት ተባበረን። አንዷ ጓደኛ ከ05 መጣች ለማየት። እሷም አይታ በጣም ደነገጠች። በቃ ልጁ ሽንቱን ደግሞ ይሸናል፣ አንዴ ያቆማል፣ አንዴ ይሸናል፣ እየለበለበ ነው ብሎ ይጨናነቃል። ሰው ሁሉም ወጥቶ ነበረ። ከዛ አንተም ጸለቅ ኑ እስቲ ጠጋ አድርጎ የብላቴ ነው አልክ። ልጁ እሱን አስጠጋን። ካስጠጋን በኋላ ምንድን ነው ምን ሆኖ ነው ልጁ? አዎ እንደዚህ ከልጆቹ ጋር የተጫወተ እንደዚህ አይነት ነገር ነው በልጁ ላይ የተከሰተው። ግን ናቲ ነው አልክ። አዎ ናቲ ነው። በቃ ምንም አይሆንም ልጅሽ፣ አትጨናነቂ፣ አታልቅሽ። በቦታው መረሱን በጣም እያለቀስኩ ነበርኩ። እንደው ከኔ በላይ እሷ ናት ትንሽ እንትን ምትል። ከዛ አወጣክ ስሉ ቁስለቱን እብጠቱን በጣም አየክ። ወደዛ ይዘህ ገባክ። እኛም ወደዛ ይዘን ገባን። ከገባን በኋላ ትመሰከሪያለሽ አልክ። በጣም እመሰክራለሁ፣ በጣም እመሰክራለሁ። እግዚአብሔር ለእኔ ብቻ እሱን ከሞት ብቻ ያድነኝ አመሰግናለሁ አልኩ። ከተጸለየ በኋላ እብጠቱ እየቀነሰ ሄደ።
ህመሙስ? አሁንስ?
አሁን በጣም ደህና ነው።
በጣም ደህና ነው። ለጌታ ክብር አምጡ።